ጤና ይስጥልን ውድና የተከበራችሁ የሳምራዊት ቻናል ተከታታዮች፣ ሰላማችሁ ብዝት ብዝት ይበል ብዬ ዛሬ ወደ እናንተ አንድ ነገር ይዤ መጥቻለሁ። ምክንያቱም ያወቁትን ማሳወቅ ምንም ማለት አይደለም። እኔ ከእናንተ እማራለሁ፣ እናንተ ከእኔ ትማራላችሁ። ያው ከእናንተ ጋር እኔ የማላውቀውን እማራለሁ፣ እናንተ ደግሞ ከእኔ የማታውቁትን ትማራላችሁ። ዛሬ አንድ ነገር ይዤላችሁ መጥቻለሁ። ዛሬ ሰላጣ ልሰራ ነው። ሰላጣ በምንድን ነው የምሰራው? ሰላጣ ጀርጅር ነው የምሰራው። እዚህ ጋር ታያችኋል ተስፋ አደርጋለሁ። እንዴት እንደሆነ አላውቅም፣ እየታየ አይደለም። እዚህ ጋር ጀርጅር አለኝ፣ እዚህ አስቀምጨዋለሁ። እዚህ ጋር ደግሞ ቀይ ስር አለኝ። ቀይ ስር የማያውቅ የለም። ቀይ ስር አለኝ፣ ቀቅዬ አስቀምጨዋለሁ። እዚህ ጋር ያው ከትፌው ነው እየከተፍኩ ነበር። ትዝ ሲለኝ ለምን አላደርስላቸውም? ቢያንስ እኮ ይሄንን እንኳን የማያውቁ አሉ መሰለኝ። አረብ ሀገር ስንመጣ ከብሳ እንዴት እንደሚቀቀል አናውቅም ነበር። እንዲህ እያየ social media እያየን የለመድነው እና የማውቀውን ባሳውቃቸው ምን ችግር አለው ብዬ ተመልሼ መጥቻለሁ። ለሰላጣ ግብአት የሚያስፈልጉኝ ያው እዚህ ጋር ኬንያ ነው ምናምን የሚባል ነገር አለ። እየቀቀልኩት ነው ይሄ ማለት ነው። ያው እንደምታውቁት ታውቁታላችሁ ተስፋ አደርጋለሁ። አስገባላችኋለሁ ፎቶ ላይ ኬንያ ይባላል። ኪንዋ በውሃ ገንፈል እያደረኩ ነው። ኪንዋ ማለት ይሄ ነው እንግዲህ ለምታውቁት ማለት ነው። ይሄ ነው። ብዙ ጊዜ እንትን ሱፐር ማርኬት ነው፣ ሱፐር ማርኬት ላይ አይገኝም። አያችሁት? ይሄ ነው፣ ውድ ነው በነገራችን ላይ ኬንዋ ነው ስሙ። ይሄንን በለብ በውሃ ገንፈል እያደረኩት ነው። በዚህ አጋጣሚ ግን አንድ መናገር የምፈልገው ነገር አለ። እኔ ጓንት አልለብስም። ሴትዮ ጓንት እንደለብስ አትፈልግም። እንደዚህ ሆኖ የምሰራው እጄን ታጥቤ በስርዓት ይህን ግብአት በምሰራ ሰዓት ምንም አይነት ነገር አልጠቀምም። ምንም አይነት ነገር አልጠቀምም። ሰላጣ ከትፌ እስከምጨርስ ድረስ ምንም አይነት ነገር አልጠቀምም። ምክንያቱም እጄን ታጥቤ ስለሆነ ማለት ነው። አሁን አብራችሁ ነው። አጥቤ ያለው እጄ ግን ያው ከእናንተ ያቀላል ነው እንጂ እጄን ታጥቤ ያለሁኝ። አሁን ወደ አከታተፉ እንሄዳለን። ብዙ ጊዜ ያው ንጽህናችንን መጠበቅ ግድ ይለናል። አሁን እንግዲህ ከትፍ ነው ከትፈዋለሁ። ስከትፈው ደቀቅ አድርጌ ነው የምከትፈው። ያው እንደምታዩት አጥቤ አዘጋጅቼ አስተካክዬ ስላስቀመጥኩት ለማንኛውም ልክተፍና ያለውን ነገር እመለሳለሁ። የትም እንዳትሄዱ። ያው እንደነገርኳችሁ እኔ የማውቀውን ብዙዎቻችሁ ላታውቁ ትችላላችሁ። እንማማራለን። አብራችሁን ቆዩ፣ የትም እንዳትሄዱ። ሁሉም ግብአት አስተካክዬ ስጨርስ እመለሳለሁ። እንደነገርኳችሁ ጀርጀር፣ ቀይ ስር አድርጌ አስተካክያለሁኝ። ይሄኛውን ደግሞ አስገባላችኋለሁኝ። አብራችሁ ቆዩ፣ የትም እንዳትሄዱ። ውድና የተከበራችሁ የሳምሪ ቻናል ተከታታዮች፣ ያው እንደነገርኳችሁ ከታትፌ ምናምን ጨርሼ ተመልሻለሁ። ያው እንግዲህ ይህን በዚህ መንገድ ከትፌዋለሁ። ያው እንደምታዩት እንደዚህ አድርጌ ከትፌዋለሁ። በሚያምር መንገድ ከትፌዋለሁኝ። ቀይ ስሬንም እንደዚያው ከትፌዋለሁኝ። ያያችሁት ነው እንዴት እንደከተፍኩት። ኬንዋ ደግሞ ኬንዋ ማለት ለማንኛውም ላስገባላችሁ ይሄ ነው። አያችሁት? ይሄ ነው ኬንዋ ማለት ይሄ ነው። በቀይ አለ፣ በጥቁር አለ፣ በነጭ አለ። ለአጋጣሚ ዛሬ ግን ቀዩ ነው ያለኝ። ይሄ ነው። ያው ይሄን ብትጠይቁ የትኛውም ታገኙታላችሁ። ይሄን ይመስላል። አሁን ይሄኛው ገንፈል ገና አልተስተካከለም። እንደምታዩት እንደዚህ አድርጌ እያገነፈልኩት ነው። ይሄኛው ውስጥ እንዲገነፍል ድረስ ለምን እስከዛ ሶሴን አልሰራም ወደ እናንተ ጋር የመጣሁት። አሁን ሶሱን አብረን እንሰራለን። እንደነገርኳችሁ ለዚህ ግብአት የሚያስፈልግ የሶስ እዚህ ጋር ባሎቅ አለኝ አስተካክያለሁ። እዚህ ጋር ምልህ ጨው አለኝ። እዚህ ጋር ዘይት ዘይቱን አለኝ። እንደምታዩት አሁን ለመስራት እንግዲህ አራት ማንኪያ ጨምሬያለሁ። እናንተ እንደ ብዛቱ መጨመር ትችላላችሁ። የኔ አጋጣሚ ሶስት ነው የከተፍኩት፣ ሶስት ነው የከተፍኩት። እዚህ ጋር ከላለኝ ትንሽ ከል ጨምራለሁ። ትንሽ ነው የምጨምረው፣ አላበዛም። ውጭ ትንሽ እየከለ ጨመርኩኝ። እዚህ ጋር ሎሚ አለኝ። ሎሚ ጨምቄ ስላስቀመጥኩት ነው። ያው ትንሽ ሆምጠጥ ማለት አለበት። አንድ ማንኪያ ከግማሽ እዚህ ጋር ጨው አለኝ። ጨው መጠናቸውን አድርጋችሁ ጨምሩ። አንድ የረሳሁት ነገር አለ። ምንድን ነው የረሳሁት መሰላችሁ? ድብስ ሮማን አያችሁት? ድብስ ሮማን ማለት ይሄን ታውቁታላችሁ። እዛ ጋር ሮማን ትንሽ ነው የሚጨምረው። ብዛት ሰዎች የሚጠቀሙት እና ለዛ ነው። አያችሁ ትንሽ ነው የተጠቀምኩት። እንደዚህ አድርጌ አሁን አቀላቀለውና ሶሴን አስቀምጣለሁ። እዚህ ጋር አሁን እንዳልኳችሁ እንትን ያልኩት ነገር አለ። ፍልፍል አስዋት ቁንዶ በርበሬ ጨምራለሁ። እኔ መጠኔን ስለማውቅ ነው እንደዚህ የምጨምረው። እናንተ የራሳችሁ መጠናችሁን መጨመር ትችላላችሁ። ትንሽ በሻይ ማንኪያ ትንሽ መጨመር ትችላላችሁ። ይህን አድርጌ ጨርሻለሁ። አሁን ደግሞ ያው ኬንያዋ ደርሷል። እነዚህን ነገሮች እንዴት እንደማቀላቀል ሶስ አሁን አላቀላቅልም፣ መጨረሻ ላይ ነው የማቀላቅለው። እዚህ አደርገውና አደባልቀውና ድመት አለና አስደነገጠኝ። አያችሁ፣ ሴትዮ የመጣች መስሎኝ ደነገጥኩኝ። ድመት ሲመጣ ሴትዮ የመጣች መስሎኝ በጣም ደነገጥኩ። ታውቃላችሁ፣ ተደብቄ ነው። አያችሁ፣ እንደዚህ አድርጌ አቀላቅየዋለሁ። በጣም ነው የሚያምረው። ሾርባ ይመስላል። በነገራችን ላይ አያችሁ፣ ሶሱ በጣም ነው የሚያምረው። እንደዚህ አድርጋችሁ አስቀምጡት። ልክ ሊበሉ ሲሉ ነው የምንጨምሩት። ሊበሉ ሲሉ ነው ውህዱን የምንጨምረው። ምክንያቱም ሎሚ ከል ምናምን ነገር ስላለው ያኔ እንትኑ ይበላዋል። ሰላጣው የሆነ እንዴት ነው፣ ከል ብዙ ጊዜ አይፈቀድም አይደለም። የሆነ ቶሎ ብሎ መበጣጠስ ነገር አሁን አትክልት ስናጥብ ምናምን ስናጥብ እንጠቀማለን አይደል? ከል ሁሉ ብዙ አናቆየውም። ብዙ ካቆየነው ብጥስጥስ የማድረግ እንትን አለው እና ሊበሉ ሲሉ ነው የምጨምረው። አስተካክዬ ሁሉም ነገር አድርጌ እመለሳለሁ። የትም እንዳትሄዱ። ከወደዳችሁ share፣ like፣ comment አድርጉ። የምትፈልጉት ነገር ሲኖር comment ላይ አሳውቁኝ። እናንተ የምታውቁትን ብታሳውቁኝ። አይ ሳምሪ እዚህ ጋር የቀረው ነገር አለ፣ ይህን ጨምሪበት ብላችሁ ምክር ካለ ደግሞ እቀበላለሁኝ። አብራችሁ ቆዩ። እንግዲህ ኬንያ ይደርሳል። አስተካክለውና እመለሳለሁኝ። ጊዜ እንደምለው like፣ share፣ comment ማድረጋችሁን እንዳትረሱ። አብራችሁ ይቆዩ ውዶች። ውድና የተከበራችሁ የሳምሪ ቻናል ተከታታዮች ተመልሰን መጥተናል። አሁን እንግዲህ እዚህ ጋር ቀይ ስሬን ጨምራለሁ። ያያችሁት ቀይ ስር ጨመርኩኝ። እዚህ ጋር ደግሞ ቅድም ያልኳችሁ አያችሁት እንዴት እንደሆነ ስትቀቅሉት እንደዚህ ነው የሚሆነው። እንደዚህ ነው የሚሆነው ስትቀቅሉት። እንግዲህ በአንድ እጄ እየቀረጽኩ ስለሆነ ላይታያችሁ ይችላል። ይህንን ጨመርኩኝ። አሁን ላቀላቅለው ነው። እስቲ እዚህ ጋር ማቀላቀልበት ላምጣና ሞክሩት ቤታችሁ፣ ማዳሞቻችሁ ይወዱላችኋል። አንዳንዴ እኮ ግብአቶቹን አናውቃቸውም። ታውቁ ከሆነ ይህ ምንድን አደረገው ነው፣ ይህ ምን እየሰራው ነው ብለን እንላለን። እና ሁሉም ግብአቶች ቦታ አላቸው። እኛ ስለማናውቃቸው ነው። ሁሉም ግብአቶች አሰራር አላቸው። ሁሉም ግብአቶች ቦታ አላቸው። ዛሬ እኔ የድርቅ ቀይ ስር፣ بقدونس፣ ኬንያ አድርጌ ሰላጣ የሰራሁ ነው። አሁን አቀላቅዬ ጨርሻለሁ። ሶስ ግን አልጨመርኩም እንዳትረሱ። ይሄንን አሁን ወደ ማቀርብበት ሳህን አደርጋለሁ። እዚህ አደርገውና ልክ ሊበሉ ሲሉ ነው እኔ እንትን የማደርገው ማለት ነው። ሊበሉ ሲሉ ነው ሶስ የምጨምረው። Wow፣ እውነት ራሴን ማሞገስ አይሆንና አያችሁት? እንደዚህ አድርጌ ሰርቼዋለሁ። እንደዚህ አድርጌ ሰርቼዋለሁ። በኋላ ላይ ሶስ መቀላቀል ብቻ ነው የሚጠበቅብኝ። አያችሁ እንዴት አባቱ እንደሚያምር። ለማንኛውም ዛሬ ጀርጀር ሰላጣ በዚህ መንገድ ሰርቼዋለሁ። እውነት አንዳንድ ጊዜ እግዚአብሔር ይመስገን social media ይጠቅማልም ይጎዳልም። ብዙ ትምህርት ተምሬበታለሁ። ብዙ ነገሮችን እውቀት አግኝቼበታለሁ። እና ለማንኛውም የምንሰማውን የምናየውን ነገር ሁሉ ፈጣሪ አምላክ በቃ ይበለን። ሀገራችን ሰላሟን ይመልስልን። ሰላም የለም። በአንድ ጎን ሰላም ሆነ ስንል በአንድ ጎን ደግሞ የምናለቅስበት፣ በአንድ ጎን ተደሰቱ ስንል በአንድ ጎን የምንከፋበት ነው እና ያለው። ፈጣሪ።
አምላክ ሀገራችንን ሰላም ያድርግልን። የምናየው የምንሰማው ነገር ሁሉ እንጃ በጣም ያስፈራል። እንጃ በዚህ አጋጣሚ ወለጋ ለሚገደሉ እህት ወንድሞቼ ፍትህ እጠይቃለሁ። ፍትህ ብያለሁ። ያው አንዳንዴ አገር ሲኖር ነው ሁሉም ነገር የሚሆነው እና አመሰግናለሁ። ከወደዳችሁት like፣ share፣ comment ማድረጋችሁን እንዳትረሱ። ሁልጊዜም እንደምለው ኢትዮጵያ ለዘላለም ትኑር። እናት ሳለች አጌጥ ጀንበር ሳለች ሩጥ ነው እና እናት ማለት ጌጥ ናት። ሀገር ማለት መኖሪያ ናት። ሀገር ከሌለ እኛ የለንም። ሁሉም ነገር በሀገር ነው የሚያምረው። ብትለብስም ብታምርም ምንም ብትል በሀገር ነው የሚያምረው እና አሜሪካ ሆን፣ አውሮፓ ሆን፣ አረብ ሀገር አሁን የትም ሀገር ሆን፣ የትም ሀገር የተደላደለ ኑሮ ብትኖርም የጎደላት ነገር አለ፣ የጎደለ ነገር አለ፣ የጎደላት ነገር አለ፣ የጎደለው ነገር አለ። ማን እንደ ሀገር፣ ማን እንደ ሀገር። አዎ ልብስ ብንለብስ አያምርብንም፣ ብንበላ አያምርብንም። ሀገር ላይ ነው ሁሉም ነገር የሚያምረው እና ሀገራችንን ሰላም ያደርግልን ፈጣሪ አምላክ። ሰው ሰላም ያመጣል። ወደ ፈጣሪ እንጸልይ። ሙስሊም ክርስቲያን እህት ወንድሞቼ አንድ ሆነን እንጸልይ። ዘረኝነትን አንተ ማነህ አንቺ ማነሽ የሚባለውን ነገር አስወግደን በአንድ እንቁም እላለሁኝ። ሁልጊዜ እንደምለው አገር እናት ናት። አገር አባት ነው። አገር ሁሉ ነገር ነው። እናት አባት ቢሞት በሀገር ይለቀሳል። እህት ወንድም ቢሞት በሀገር ይለቀሳል። አገር የሞተለት ወዴት ይደረሳል የሚባለው አባባል እውነት ነው። ዛሬ ሰርተን ነገ ሀገር እንገባለን ብለን ተስፋ እናደርጋለን። ግን ተስፋችን ሲጨልም ደግሞ ወዴት ነው የምንሄደው እንላለን እና በምንሰራበት ሀገር ለምንሰራበት አካባቢ ሀገራችን ዋናዋ ሚና ትጫወታለች። ያማል። ለማንኛውም አሁን የምለው ሀገራችንን ሰላም ያርግልን። ፍትህ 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 በወለጋ ለሚገደሉ ወንድሞቼ ዝም አልልም። ከወደዳችሁ like፣ share፣ comment ማድረጋችሁን እንዳትረሱ። Comment ላይ አስተያየታችሁን አስቀምጡልኝ። ኢትዮጵያ ለዘላለም ትኑር፣ ሰላሟን ይመልስልን። አመሰግናለሁ። እህታችሁ ሳምራዊት።